ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ስለ ፓስፖርት ላወራችሁ መጥቻለሁ ማለት ነው። እንግዲህ የኢሚግሬሽን እና ዜግነት አገልግሎት አዲስ ያወጣው ማስታወቂያ አለ። እሱን ነው ይዤ የመጣሁት ማለት ነው። እንግዲህ አንደኛ አዲስ ፓስፖርት ለማውጣት 5,000 ብር ሆኗል ማለት ነው። አስቸኳዩ ደግሞ 2 ቀን ምንፈልግ በ2 ቀን እንዲደርስልን ከፈለግን 25,000 ብር ሆኗል። በ5 ቀን ደግሞ ከፈለግን 20,000 ብር ሆኗል ማለት ነው። የፓስፖርት እድሳት የምንፈልግ ከሆነ አንደኛ መደበኛው 5,000 ብር ነው። አስቸኳይ በ2 ቀን ከሆነ ደግሞ 25,000 ብር ሆኗል። በ5 ቀን አስቸኳይ ከሆነ ደግሞ 20,000 ብር ነው ማለት ነው። ሁለተኛ የፓስፖርት ገጽ ያለቀብን መደበኛው 5,000 ብር ሲሆን አስቸኳዩ ደግሞ 20,000 ብር ነው። በ2 ቀን የሚደርሰው ደግሞ በ5 ቀን ይድረስልን ካልን 20,000 ብር ሆኗል ማለት ነው። ሶስተኛ ደግሞ እድሳት የምንፈልግና እርማት የሚያስፈልገን ከሆነ መደበኛ 12,500 ብር ሲሆን አስቸኳዩ ደግሞ በ2 ቀን 32,500 ብር ገብቷል። በ5 ቀን ደግሞ 27,500 ብር ሆኗል ማለት ነው። አራተኛ ፓስፖርት ቀን ያለውና ፓስፖርታችን የተበላሸ ከሆነ መደበኛው 13,000 ብር ነው። በ2 ቀን አስቸኳይ ይሁንልን ካልን ደግሞ ወደ 33,000 ብር ከፍ ብሏል ማለት ነው። በ5 ቀን አስቸኳይ ከፈለግን 28,000 ብር ሆኗል። አምስተኛ ደግሞ ፓስፖርቱ ቀን ያለው ፓስፖርታቸው የተበላሸ እርማት የሚያስፈልግ ከሆነ መደበኛው እንደ በፊቱ በትክክለኛው ቀን ይድረስልን የምንል ከሆነ 20,500 ብር ሆኗል። አስቸኳይ በ2 ቀን ይድረስልን የምንል ከሆነ 40,500 ብር ሆኗል ማለት ነው። በ5 ቀን አስቸኳይ ይሁንልኝ ካለ ደግሞ 35,500 ብር ወደዛ ከፍ ብሏል። የጠፋ ፓስፖርት ደግሞ አንደኛ መደበኛው 13,000 ብር ሲሆን አስቸኳይ በ2 ቀን የምንፈልግ ከሆነ ወደ 33,000 ብር ከፍ ብሏል። በ5 ቀን አስቸኳይ የምንፈልግ ከሆነ ደግሞ 28,000 ብር ገብቷል ማለት ነው ውዶችዬ። ሁለተኛ የጠፋ ፓስፖርት ደግሞ እርማት መደበኛ 20,000 ብር ነው። አስቸኳይ 2 ቀን 40,500 ብር ነው። በ5 ቀን አስቸኳይ ከፈለግን 35,500 ብር ሆኗል ማለት ነው። እንግዲህ ለዛሬ እንግዲህ ይዤላችሁ የቀረብኩት ፕሮግራም ይህንን ይመስላል። እንግዲህ ውዶችዬ ፓስፖርታችንን እንግዲህ በጥንቃቄ እንያዝ እና እንገልገልበት እላችኋለሁ። እንግዲህ አዲስም ለማሳደስ የጠፋም ገጹም ያለቀ expired ም ያደረገው እንግዲህ ዋጋው በዚህ መልኩ ከፍ ብሏል እላችኋለሁኝ። ዋጋውን ብቻ ደግሞ ሳይሆን ያው መጉላላት አለ። በምንፈልገው ቀንና ጊዜም ደግሞ ላይደርስልን ስለሚችል ያለቀብንም ከሆነ የተወሰነ ቀን ሲቀረው ብናሳድስ ስላለው ከመጉላላት፣ አዲስም ደግሞ ማውጣት የፈለግን ከሆነ ያው 5,000 ብር ሆኗል ማለት ነው። አስቸኳዩ ደግሞ ወደዛ ከፍ ብሏል። ሁሉንም በሰዓቱ እና በጊዜው ማድረጉ ከመጉላላት እና ከመጨናነቅ ይጠብቀናል እላችኋለሁኝ። አዳዲስ subscriber ኦቼ ስለመጣችሁ ቤተሰቤ ስለሆናችሁልኝ በጣም ደስ ብሎኛል። እንግዲህ በየጊዜው እየመጣችሁ ነው። በጣም አመሰግናለሁ። Likes እና comment ማድረግ፣ share ማድረግ አትርሱ እላችኋለሁ ውዶችዬ። እንግዲህ በሌላ ዝግጅት እስከምንገናኝ ድረስ እግዚአብሔር እኛን ሀገራችንን ይጠብቅልን እያልኩኝ የዕለቱን ፕሮግራሜን በዚሁ አበቃለሁኝ። መልካሙን ሁሉ ተመኘውላችሁ። Bye bye።